ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እንደዚሁ እንደ ሁልጊዜው እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ ጥንቅሮችን አሰናድተን ይዘን መጥተናል። ዛሬ በአውሮፓ የሚጠበቁ ትልቅ የአቋም መለኪያ ጨዋታዎች አሉ፣ እናነሳቸዋለን። እነኚህን ጨዋታዎች ለየት ያሉ ሁነቶችን ከስፖርት ዓለም መራርጠን ይዘንላችኋል።
የምዕራብ ለንደኑ ክለብ ቼልሲ የአቋም መለኪያ ጨዋታውን ከባየርን ሊቨርኩሰን ጋር አድርጎ ጨዋታው 2-0 አሸንፏል። የሰማዮቹን የማሸነፊያ ግቦች በማስቆጠር ረገድ ኢስታቪዮ ዊሊያን 18 ደቂቃን የፈጀበት ለስታምፎርድ ብሪጅ ለአዲሱ ክለቡ ግብ ለማስቆጠር፣ ሌላኛው አዲስ ፈራሚ ዦዋ ፔድሮ ደግሞ የጨዋታው መገባደጃ 90ኛው ደቂቃ ላይ ግብ አስቆጥሮ ቼልሲ 2-0 በሆነ ውጤት ጨዋታውን ድል አድርጓል። ብራዚል የፊት መስመር ተጫዋች ኢስታቪዮ ለቼልሲ የመጀመሪያ ግቡን ነው በመጀመሪያ ጨዋታ ያስቆጠረው። ቼልሲ በቀጣይ የፊታችን እሁድ ከኤሲ ሚላን ጋር በስታምፎርድ ብሪጅ የመጨረሻውን የአቋም መለኪያ ጨዋታ ያደረግና ፕሪሚየር ሊጉን ለቀጣይ ሳምንት ይጠባበቃል ማለት ነው። ቼልሲ ግን በምሽቱ ጨዋታ ድል ከማድረጉ በላይ ያው የአቋም መፈተሻ ጨዋታ ቡድን መገምገሚያ ነውና ቼልሲ ቤት አንድ ትልቅ ውሳኔ እንዲቀየር ያደረገ ጨዋታ መሆኑን አሰልጣኝ ማሬስካም ከጨዋታው በኋላ ተናግረዋል። የመሃል ተከላካይ ማስፈረም አለብን ያሉት ማሬስካ፣ የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው የተከላካይ ክፍሉ መጠናከር እንዳለበት መገምገማቸውን ተናግረዋል። የመሃል ተከላካይ የማስፈረም እቅድ አልነበረንም ያሉት ማሬስካ አሁን ላይ ግን ጉዳትና እንደዚሁም ደግሞ ቡድኑ ላይ ያየሁት ሁኔታዎች እዛ ቦታ ላይ ተጫዋች እንደሚያስፈልገን ነው ብለዋል። የሌቪ ኮልዌል መጎዳትን ተከትሎ በቦታው ላይም ተጫዋች ላያመጡ እንደሚችሉ ተገምቶ ነበረ። ፋብሪዚዮ ሮማኖ መረጃውን ይዞት ወጥቶ ነበር። እሳቸው ግን እሱ ምርጥ ተጫዋች ነው፣ እሱን አጥተናል። እንግዲህ የተወሰነ ነገር በአቋም መለኪያ ጨዋታዎች ላይ ገምግም ያለው እናም ቦታው በሌላ ተጫዋች መተካት እንዳለበት አምነናል። ስለዚህ የዝውውር መስኮቱ ላይ በዛ ቦታ ላይ ተጫዋች ለማስፈረም እንገደዳለን ብለዋል። ስለዚህ ቼልሲዎች አቋም ለውጠዋል። በቦታው ላይ ተጫዋች አይመጡም ተብሎ ነበር። አሁን ግን ከአቋም መለኪያው ጨዋታ በኋላ የመሃል ተከላካይ ያስፈልገናል ግድ ነው ብለዋል። ሌቪ ኮልዌል ለ6 ወር ከሜዳ እንደሚርቅ ይታወቃል። ኢስታቪዮ በመጀመሪያውም የቼልሲ ጨዋታ ላይ እጅግ በጣም ወሳኝ ነበረ። ግብ ለማስቆጠር እንግዲህ የመጀመሪያዎቹ 20 ደቂቃ በቂ ነበሩ። 77 ደቂቃ ግን እንዳጠቃላይ ተጫውቶ አንድ ግብ፣ ሶስት ቁልፍ ኳስ፣ ሰባት ሙከራ፣ ሶስት የአንድ ለአንድ ግንኙነት አሸንፏል። ከአራት ረጃጅም ኳሶቹ ሶስቱ ስኬታማ ነበሩ። 44 ኳሶችን እንዳጠቃላይ ነክቷል። ኢስታቪዮ ዊሊያን ለተመኘው ክለብ ቼልሲ የመጀመሪያ ጨዋታው ሲያደርግ ቼልሲዋንስ እንዴት አገኛችሁት? ወጣቱን ተጫዋቻችሁን በመጀመሪያ ጨዋታ ግብ አስቆጥሯል። ሌላኛው ዤረል ሃትዋ ነው። የመጀመሪያ ጨዋታውን አድርጓል። 45 ደቂቃ ነው ዕድል የተሰጠው። 88% ኳስ የማቀበል ስኬት ነበረው። ከዛ በላይ ግን 100% ነበሩ ረጃጅም ኳሶቹ፣ 100% የተሳካ tackle፣ 100% የአንድ ለአንድ ግንኙነት ያሸነፈ ነበረ። ዤረል ሃትዋም እዚህ ክረምት የሰማዮቹ ፈራሚ ነበር። እጅግ በጣም ድንቅ ምሽት በትላንትናው ዕለት አሳልፈዋል። ሌላኛው ዦ ፔድሮ ነው። አዲሱ የቼልሲ ተጫዋች ነው። በ11 ቀን ውስጥ አብሯቸው የዓለም ሻምፒዮን የሆነ ዦ ፔድሮ በቼልሲ መለያ ባረጋቸው ሶስት ጨዋታዎች አራት ግቦችን አስቆጥሯል። አራቱም ጎሎች እንግዲህ በተጫዋቹ በሐሰተኛ 9 ቁጥር ተሰልፎ የተጫወተ ነው። በጣም ድንቅና በዛ ላይ ደግሞ ድል ያስጠበቁ አሊያም የድል ግቦች ነበሩ። ዦ ፔድሮ በስታምፎርድ ብሪጅም የግብ አካውንቱን ከፍቷል። በጣም ወሳኝ ተጫዋች መሆኑን ዳግም አስመልክቷል። ትላንትና የብራይተን ኤንድ ሆቭ አልቢዮን ዋና ስራ አስፈጻሚ ቼልሲስ ባለውለታችን ነው፣ ቀርተውብን አያውቁም፣ ምርጥ ደንበኞች ብለው ካወደሱ በኋላ ለዦ ፔድሮ መልካም እድል ብለው በተመኙ በሰዓታት ውስጥ ትላንትና እሱ በስታምፎርድ ብሪጅ ግብ አስቆጥሯል። በቼልሲ በኩል ክለቡን በርከት ያሉት ይለቃሉ፣ በቀጣይነት ይጠበቃል። ዌስትሃሞች ራሂም ስተርሊንግን ለማስፈረም ፉክክር ውስጥ ገብቷል ተብሏል። ቼልሲ ተጫዋቹን ለመሸጥ የሚፈልጉት ለቀጣይ ውድድር ዓመት አካል ስላልሆነ ነው። ስለዚህ ለመጣ ክለብ በድርድር የመሸጥ እቅድ አላቸው። ቼልሲ ግን ተጫዋቹን በመሸጥ የሚያገኘው ገንዘብ በራሱ እጅግ በጣም አነጋጋሪ ነው። እንደ አጠቃላይ ቼልሲ ባለፉት 3 ዓመታት 250 ሚሊዮን ፓውንድ ያገኘው ከአካዳሚ ተጫዋች ሸጦ ነው አይደለም እንደዚህ ከገዛቸው። ለአብነት ያክል ሜሰን ማውንት፣ ኢያን ማትሰን፣ ኮነር ጋላገር፣ ሉዊስ ሃል፣ አርማንድ ቦርሃን፣ ሊሲል ኡጉቹኩ፣ ባሽር ሃምፍሪስ፣ አሺ ሳሙኤል ስሚዝ የተባሉ ተጫዋቾችን አጠቃላይ ሸጦ በ3 ዓመት ውስጥ 250 ሚሊዮን ፓውንድ ያውም ከአካዳሚ ተጫዋቾች አግኝቷል። አሁን ደግሞ በቡድን ውስጥ ቀጣይ አታስፈልጉም፣ የእቅዳችን አካል አይደላችሁም የተባሉ ተጫዋቾችን ሸጦ ገንዘብ እያገኘ ይገኛል። የሰሞኑን ዝውውሮች ገቢ ነግረናቸዋል። አሁን ራሂም ስተርሊንግን ለመሸጥ በሚደረገው ጥረት ላይ በርከት ያሉ ገዢዎች መጥተዋል። ክሪስታል ፓላስ፣ ፉላም፣ ዩቬንቱስ፣ አሁን ደግሞ ዌስትሃም ዩናይትድ። መረጃው የቶክ ስፖርት ነው። የራሂም ስተርሊንግ እና የቼልሲ ግንኙነት እንደተጠናቀቀ ይታወቃል። ቼልሲ በዚህ ክረምት ክለቡን ሊለቁ ይችላሉ የተባሉ በርካታ ተጫዋቾችን ትላንትና በወዳጅነት ጨዋታ ላይ ሙሉ ለሙሉ ከቡድን የቀነሳቸው ሬናቶ ቬጋ፣ ራሂም ስተርሊንግ፣ ንኩንኩ፣ ቺልዌል፣ አክሰል ዲሳሲን ጨምሮ ኒኮላስ ጃክሰን ትላንትና ከስብስብ ውጭ ነው የተደረጉት። ሰማዮቹ በማሬስካ ወደፊት እቅድ ውስጥ የሌሉ ተጫዋቾችን በሙሉ በፍጥነት በመሸጥ ላይ ይገኛል። ትላንትና ኒኮላስ ጃክሰን ሙሉ ለሙሉ ከቼልሲ ስብስብ ውጭ ተደርጓል። ከዚህ በኋላ ለቼልሲ እንደማይጫወት ይታወቃል። ክሪስቶፈር ንኩንኩ በተመሳሳይ። ስለዚህ ገዢ ክለብ እያፈላለጉ ይገኛሉ። ኒውካስል ዩናይትድ ነው ለጃክሰን ስሙ እየተነሳ የሚገኘው። ጃክሰን ከዚህ በኋላ ለቼልሲ እንደማይጫወት 100% ከተወሰነ በኋላ ልክ እንደ ሌሎች ተጫዋቾች ሁሉ ትላንትና ሙሉ ለሙሉ ከስብስቡ ተቀንሷል። በቀጣይም በቼልሲ ስብስብ ውስጥ አይካተትም ማለት ነው። በዚህ ሳምንት ገዢ ክለብ እንዲያፈላልግም ተነግሮታል። መዳረሻው የት ይሆን? በትልቁ ይጠበቃል።
ቼልሲ ዛሬ በይፋ ገጹ ላይም ካስተዋወቃቸው መረጃዎች ውስጥ አንደኛው የአርማንድ ቦርሃንን ዝውውር ነው። አርማንድ ቦርሃን ጋር መለየቱን ይፋ አድርጓል። አልባኒያዊ የፊት መስመር ተጫዋች አርማንድ ቦርሃን ቼልሲን በመልቀቅ በቋሚ ዝውውር በርንሌን መቀላቀሉ ይታወቃል። በርንሌ አርማንድ ቦርሃንን በ20 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት በ5 ዓመት ውል ማስፈረማቸውንም ይፋ አድርጓል። በተመሳሳይ ቼልሲ ጠቀም ያለ ገንዘብ ካገኘበት አንደኛው ዝውውር ይሄኛው ነው። ቼልሲዎች በጣም ሊደነቁ የሚገባው አንደኛው ይሄ ተጫዋቾችን የሚሸጡበት ገንዘብ ምናልባት ከተጫዋቾቹ ከሚያገኙት service አንጻር ካየነው በጣም ጥሩ የሚባል ገቢን እያገኙበት ነው። ለማንኛውም በዛሬው ዕለት በይፋ ተጫዋቹን ለበርንሌ መሸጣቸውና ከዚህ በኋላ የቼልሲ ተጫዋች አይደለም የሚለውን አስተዋውቋል። በቼልሲ በኩል ቀጣይ ደግሞ እነ አሌሃንድሮ ጋርናቾና የዣቪ ሲሞንስ ዝውውር በትልቁ ይጠበቃል። በቀጣይ ቀናትም በትልቁ ይሰሩበታል ተብሎ የሚጠበቅ ነው። ምናልባት የአሌሃንድሮ ጋርናቾና የዣቪ ሲሞንስን ዝውውርም ከሳምንቱ መጀመሪያ ቀን ጀምሮ ያጠናቅቃሉ ተብሎ ይጠበቃል።